ስለዚህ ቃሉ በውስጣችሁ በምን ይኖር ተብሏል? በሙላት ይኑርባችሁ። ስለዚህ ወገኖቼ የእግዚአብሔርን ቃል ልንሰብክ ለስብከት ብቻ ከምናጠናው፣ ለሰው እንደዚህ ፌስቡክ ላይ ገብተን ለመናገር ብቻ ከምናጠናው፣ ፑልፒት ላይ ቆሞ ለመናገር ብቻ ከምናጠናው መጀመሪያ ለህይወታችን እናጥነው። መጀመሪያ ከኛ ህይወት ጋር ከኛ ኑሮ ጋር እናዋህደው። ከዛ በኋላ ወጥተን ስንሰብከው አካል ይይዛል። ለምን? ህይወታችን ስለሆነ share የምናደርገው፣ ህይወታችን ስለሆነ የምናካፍለው፣ የተሰራንበትን ስለሆነ የምንናገረው። ስለዚህ ላሳስባችሁ የምፈልገው ነገር ማርያም ምን ብላለች? መልካም መርጣለች አለ። የሚያስፈልገው አንድና አንድ ነው። ጌታ ነው ራሱ ይሄን የተናገረው አይደል? የሚያስፈልገው ስንት ነው? አንድና አንድ ነው። እሱም ማርያም መልካሙን ነገር የሚያስፈልገውን ነገር መርጣለች። ምንድን ነው? ከጌታ ኢየሱስ እግር ስር ቁጭ ብላ ቃሉ ምን ታደርግ ነበር? ትማር ነበር። እህቷ ማርታ ግን በብዙ ምን ታደርግ ነበር? ትባዝን ነበር አይደል? ትባክን ነበር። እሷም ትክክል ነው እየሰራች ያለችው ጌታ ስለነበር የመጣው፣ ወዳጃቸው ስለነበር የመጣው፣ ጌታ ኢየሱስ ስለሆነ ቤታቸው የመጣው የሚበላ እንግዳ ሲመጣ በእነሱ ሕግ ደግሞ የባሰ የተከበረ ነው። በአይሁድ ሕግ ታዘጋጅ ነበር፣ ወዲያ ወዲህ ትል ነበር። ጌታ ግን እሱ አይደለም አሁን የሚያስፈልገው የሚበላው አይደለም፣ ይሄ በዳሪ የሚወጣው አይደለም። የሚያስፈልገው ነገር አንድና አንድ ነው። እሱም ማርያም ምን ብለዋለች? መርጠዋለች። እና ከእግሩ ስር ምን ብላ ቁጭ ብላ ቃል ትማር ነበር። እንደዚህ ይላል ኢየሱስ በማርታና በማርያም ቤት ይላል። አንብበው እስኪ። ክብር ለኢየሱስ ክርስቶስ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም አነበዋለሁ። ቁጥር 38 ኢየሱስ እና ደቀ መዛሙርቱ መንገድ ሲሄዱ ኢየሱስ ወደ አንድ መንደር ገባ። ማርታ የተባለች አንዲት ሴትም በቤቷ ተቀበለችው። እርሷም ማርያም የተባለች እህት ነበረቻት። ማርያምም ቃሉን እየሰማች በጌታ እግር ስር ተቀምጣ ነበረ ይላል። ማርታ ግን በስራ ብዛት ትባክን ነበርና ወደ እርሱ ቀርባ ጌታ ሆይ እህቴ ስራውን ለእኔ ብቻ ጥላ ስትቀመጥ ዝም ትላለህን? እንድታግዘኝ ንገራት እንጂ አለችው ይላል። ሃሌሉያ። ጌታ ግን እንዲህ ሲል መለሰላት፣ ማርታ ማርታ ስለ ብዙ ነገር ትጨነቂያለሽ ትታወኪያለሽም። የሚያስፈልገው ግን አንድ ነገር ብቻ ነው። ማርያም እኮ የሚሻለውን ድርሻ መርጣለች፣ በሌላው ደግሞ መልካሙን መርጣለች፣ ይህም ከእርሷ አይወሰድባትም ይላል። ቁጥር 42። ክብር ለኢየሱስ ይሁን። አሁን ያነበብኩት ክፍል ሉቃስ ወንጌል ምዕራፍ 10 ከ38 እስከ 42 ድረስ ያለውን ሐሳብ እስከ መጨረሻው ድረስ ያለውን ነው እና በዚህ ክፍል ላይ እህቷ ለምግብ የሚያስፈልገውን እንግዳ ስለመጣ ቤታችን ያን ለማቅረብ ምን ታደርግ ነበር? ዱብ ዱብ ትል ነበር፣ ትሰራ ነበር። ማርታ እንደውም ይባስ ብላ መጣ። ያችኛዋ ግን እህቷ ማርያም ከጌታ ኢየሱስ እግር ስር ቁጭ ብላ ምን ታደርግ ነበር? ትማር ነበር። ስለዚህ መታ እንደውም ምን አለችው? እህቷን መክሰስ በሉት በዚህ በዘመኑ እኔ ብቻዬን እንደዚህ እየደከምኩ ብቻዬን እየባዘንኩ ነው። ዝም ብለሃታለህ፣ ቁጭ ብላ አንተ ፊት ቁጭ ብላ ዝም ብለህ ታያታለህ ወይ? መታ እንኳን እንድታግዘኝ ስራውን እንድትረዳኝ ንገራት ትለዋለች። ጌታ ግን ምን አላት? ማርታ ማርታ በብዙ ትታወኪያለሽ፣ በብዙ ትጨነቂያለሽ አላት። የሚያስፈልገው አንድና አንድ ነው። እሱም ማርያም እህትሽ መርጣለች፣ ከእርሷም ምን አይባልም አይወሰድም። እዚህ ጋር ሁለት ነገር አለ። የምግብ አለ፣ የስጋ ነገር አለ። ይህ ምድራዊ ጊዜያዊ የሆነው ነገር ድግስ፣ እንግዳ መቀበል፣ ዝግጅት አለ። እዚህኛው ጋር ደግሞ እንደወረደ ከጌታ ኢየሱስ እግር ስር ቁጭ ብሎ እሱ እንደገባ ስራ የመጣበት የአባቱን ፍቃድ ማድረግ ስለነበረ እዛ በገባበት ውስጥ ሁሉ ወንጌልን እየተናገረ ነው። ስለዚህ ማርያም ቁጭ ብላ ከእግሩ ስር ምን ታደርግ ነበር? ትማር ነበር። ያችኛዋ ደግሞ ለምግብ የሚያስፈልገው ነገር፣ ለድግሱ የሚያስፈልገው፣ ለእንግዶች የሚያስፈልገውን ነገር ትዘጋጅ ነበረ። ዛሬ ወገኖች ሰፊ ጊዜያችን የትኛው ጋር ነው የምናጠፋው? እውነት ነው። እንደ ሰው በዚህ ምድር ላይ እስካለውን ድረስ መስራት አለብን፣ መማር አለብን፣ መነገድ አለብን፣ ራሳችን መርዳት አለብን። ነገር ግን ብዙ ጊዜያችን የምናጠፋው ለየትኛው ነው? እንደ ማርታ ነን ወይስ እንደ ማርያም? እንደ ማርያም ነን ወይስ እንደ ማርታ?
እስኪ ቅዳሜና እሁዳችን ብቻ እንሰበው። እስኪ እንደው መደዳውን የምንሰራ ሰዎች፣ normal working hour የምንሰራ ሰዎች፣ በተለይ በዚህኛው ዓለም ያለን ሰዎች ቅዳሜና እሁዳችንን ከ church መልስ ከ church ባለፈ በምን ላይ ነው የምናሳልፈው? ሰላም ብያለሁ ሰሚራ። እና የተናገርኩ ያለሁት ነገር ምንድን ነው? ከእግር ስር መሆን ግሩም ነው፣ ቃልህን መማር ድንቅ ነው፣ መልካም ነው በሚለው ጉዳይ ነው። እና ያነሳሁት ሐሳብ ሉቃስ ወንጌል ላይ ምዕራፍ 10 ላይ ያለውን ሐሳብ ነው፣ ስለ ማርያምና ስለ ማርታ። እና እነዚህ ሰዎች ቁጭ ብላ እህቷ የእግዚአብሔርን ቃል ምን ታደርግ ነበር? ትማር ነበር ከእግሩ ስር። እንግዲህ በጌታ ኢየሱስ እይታ ነው፣ አስቡ። ማርያም መልካሙን ብላለች፣ መርጣለች። ማርታ ግን በብዙ ትታወኪያለሽ፣ በብዙ ትጨነቂያለሽ አላት። የሚያስፈልገው አንድና አንድ ነው አለ። የሚያስፈልገው ዛሬ የእግዚአብሔር ቃል ነው። አሜን። ዛሬ ማወጅ የምፈልገው፣ ዛሬ መናገር የምፈልገው የሚያስፈልጋችሁ የእግዚአብሔር ቃል ነው። የሚያስፈልጋችሁ መገኛችሁ ነው። የሚያስፈልጋችሁ ምንጫችን ነው። እንዴ እንዴት ነው ማደግ የምንችለው ያለ ምንጩ? እንዴት ነው ማደግ የምንችለው ያለ እግዚአብሔር ቃል? እንዴት ነው በዛ ዓለም ላይ በአሸናፊነት ላይ መወጣት የምንችለው? እንዴት ነው በዛ ዓለም ላይ የሰይጣንን ስራ ክደን ወደፊት እልፍ ማለት የምንችለው? ወገኖቼ ያለ ቃሉ ምንም ልናደርግ አንችልም። ቃሉ በሙላት ይኑርባችሁ ተብሏል። ይህ ከጌታ ዘንድ ነው። ቃሉ በምን ይኑር? በሙላት ይኑርባችሁ። ስለዚህ የእግዚአብሔር ቃል ደግሞ አያረጅም። ማለዳ ማለዳ ምን አለው? አዲስ መገለጥ አለው። ማርታ መታ እንደውም ለምን እንድታግዘኝ እህቴ እዚህ ቁጭ ብላ አትነግራትም ጭራሽ አለችው። ጌታ ኢየሱስ ግን ሁሉን አዋቂ ሰው አንቺ በብዙ ትጨነቂያለሽ፣ በብዙ ምን ትያለሽ? ትታወኪያለሽ። ከእግዚአብሔር ቃል የራቀ ሰው፣ እግዚአብሔር ቃል እግር ስር ቁጭ ብሎ፣ ከቃሉ እግር ስር ቁጭ ብሎ ሕይወቱን የማይመራ ሰው በብዙ እንደተጨነቀ በብዙ እንደታወከ ነው። አንዳንዶቻችሁ ጭንቀት አለብን ብትሉ ብንጸልይላችሁ ሌሊት አንተኛ አልተኛም ጸልዩልኝ ብትሉ ቢጸልይላችሁ ዋጋ የለውም። ቃሉን ብሉ። አሜን። ቃሉን እንብላ። ቃሉን በእውነትና በመንፈስ አእምሯችንን ክፈትልን። ቃልህን አስተምረን፣ የልቦና አይኖችን ክፈት፣ አብራልኝ፣ መንፈስ ቅዱስ ሆይ ቃልህን አስተምረን ብለን ቃሉን እንማር። በ church ከሚሰጠን በተጨማሪ ሃሌሉያ፣ ክብር ለኢየሱስ ይሁን። የዛን ጊዜ ማደግ ይሆናል። የዛን ጊዜ 100ም የዛን ጊዜ 60ም ማፍራት ይቻላል። ስለዚህ እኔ ዛሬ ላበረታታችሁ የምችለው ነገር፣ የምፈልገው ነገር፣ ውስጥ የሚያለው ነገር የእግዚአብሔርን ቃል እንመገብ፣ የእግዚአብሔርን ቃል እንብላ። ወደ መጀመሪያው የክርስትና መጀመሪያው ወደ ሆነው ወደ ዋናው ምንጭ ወደ ሆነው ወደ ቃሉ እንመለስ። ጌታ ገና ዘፍጥረት የመጀመሪያው ላይ የተናገረው ቃል ነው አይደል? በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነው ይላል ዮሐንስ ወንጌልም ላይ። ጌታም ምድር ይሁን ሲል ምድር ይሆናል፣ ሰማይ ይሁን ሲል ሰማይ ይሆናል። በቃሉ ነው ሁሉን ነገር የሰራው። ስለዚህ ለመጪው ዘመናችንም አሁን ላለንበት ዘመንም ላለንበት ቀንም ቃሉ ይህ የእግዚአብሔር ቃል በእውነትና በመንፈስ ሳንሸቅጠው እንብላው፣ ሳንሸቅጠው በሕይወታችን ውስጥ እናስቀምጠው። የዛን ጊዜ ውጤታማ እንሆናለን። የዛን ጊዜ ፍሬያማ እንሆናለን። ያለዛ ግን ከንቱ ነው። አንዳንድ ጊዜ church እንሄድና ፐ እንባ ጠዋት ከ church ስንወጣ የዛሬው አምልኮ የዛሬው ተአምራት ይባላል። ግን ምንድነው የተሰበካችሁት ተብለን ብንጠየቅ ምንም። እና አንድ ጊዜ አንድ ወቅት ላይ ውስጤ እንትን ሞላ። እግዚአብሔር ለኢያሱም የተናገረው ከኔ ካንተ ጋር እሆናለሁ ካለው በኋላ ይህን ህዝብ ከሙሴ ቀጥለህ አንተ ነው ወደ እስራኤል የምታስገባው ካለው በኋላ የሚሰጠው መመሪያዎች ነበሩ። በቀን እና በሌሊት ምን አለ? ይህን ህጉን ቃል ምን አድርገው አስበው፣ ጠብቀው፣ አሰላስለው፣ አድርገው ይለው ነበር። የዛን ጊዜ መንገድህ ይቃናልሃል ይለዋል። የሚገርማችሁ እኔ ካንተ ጋር እሆናለሁ ብሎት ከሙሴ ቀጥለህ ይህን ህዝብ ወደ እስራኤል ይዘህ ወደ ተስፋይቱ ምድር ይዘህ የምትገባው አንተ ነህ። ማር ወተት ወደምታፈሰው ለአባቶች ወደተነገረችው ወደ ተስፋይቱ ምድር ይዘህ የምትገባው አንተ ነህ። እኔ ካንተ ጋር እሆናለሁ ካለው በኋላ እግዚአብሔር ግን መመሪያ ይሰጠው ነበር። ምን ይለው ነበር? ጽና፣ ወደ ግራም ወደ ቀኝም አትበል፣ የዚህ ሕግ የተጻፈበትን ቃል ይላል በቀንም በሌሊትም ምን አድርገው? አሰላስለው፣ ጠብቀው፣ ደግሞም አድርገው እያለ ይመክረዋል። የዛን ጊዜ መንገድህ ይቃናልሃል። የዛን ጊዜ መንገድህ ምን ይሆናል? ይቃናልሃል። ወገኖቼ መንገደኛ ነን። የእግዚአብሔር ሰዎች መንገደኞች ናቸው። ነገር ግን መንገዳችን እንዲቃናልን ይሄን የእግዚአብሔርን ቃል በሌሊትም በቀንም ምን እናርገው? እናስበው። ደግሞ ምን እናርገው? እናሰላስለው። ደግሞ ምን እናርገው? እንጠብቀው። ስለዚህ እንደዚህ ይላል ቁጥር 8፣ ይህ የሕግ መጽሐፍ ካፍህ አይለይህ፣ በውስጡም የተጻፈውን ሁሉን በጥንቃቄ እንድትፈጽመው ቀንም ሆነ ሌሊት ከሐሳብ አትለየው። ይህንንም ካደረግክ ያሰብከው ይቃናልሃል፣ ይሳካልሃል ይለዋል። ኢያሱ 1 ምዕራፍ 1 ቁጥር 8 ላይ ያነበብኩት በዚህኛው በአዲሱ መደበኛ ትርጉም ስለሆነ ነው። እና ቁልፉ ይሄ ነው። ቁልፉ አሁን ትንቢት አይደለም። እኔ ትንቢትን እቀበላለሁ። መንፈስ ቅዱስ እንደሰጠን የትንቢት ጸጋ ትንቢትን እንናገራለን። ቁልፉ በየቦታው በየጉባኤው መዞር አይደለም። ጥሩ ነው። እግዚአብሔር ለቤተክርስቲያን የሰጠው ጸጋ አንደኛችን ለአንደኛችን እንድንጠቀምበት ነው፣ እንድንታነጽበት ነው፣ እንድንሰራበት ነው፣ እንድንበረታታ ነው። ነገር ግን በግላችን ከመንፈስ ቅዱስ ጋር ጊዜ እንውሰድ። በግላችን ከእግዚአብሔር ቃል ጋር ጊዜ እንውሰድ። የሚበላ ሰው እንደሚበረታ በሉና በረቱ ተብሎ እንደተጻፈ በስጋቸው ላይ የእግዚአብሔርን ቃል በእውነትና በመንፈስ ስንበላ እንበረታለን። የዛን ጊዜ እኮ ነው ያለው ኢያሱን፣ የዛን ጊዜ ይሳካልሃል አለው። የዛን ጊዜ ይከናወንልሃል። የዛን ጊዜ የተነገረህ የትንቢት ቃል ህዝቡን ወደ ማርና ወተት ወደምታፈሰው የኪዳኑ ህዝብ የምታስገባው አንተ ነው ያልኩህ፣ ታስገባቸዋለህ። ምን ስትል? የተጻፈውን የህግ ቃል ኪዳኑን ቃሉ ምን ስታደርግ? በቀንና በሌሊት ስታሰላስለው፣ ስትጠብቀው፣ ደግሞም ስታደርገው የዛን ጊዜ መንገድህ ይሳካልሃል። የዛን ጊዜ መንገድህ ይቃናልሃል። መጪው ዘመናችሁ እንዲሳካላችሁ ትፈልጋላችሁ? መጪው ዘመናችሁ እንዲከናወንላችሁ ትፈልጋላችሁ? አንድ ምስጢር ልንገራችሁ። ይህን የእግዚአብሔርን ቃል በሌሊትም በቀንም አስቡት፣ አሰላስሉት፣ ጠብቁት፣ አድርጉት። የዛን ጊዜ ይሳካላችኋል። የዛን ጊዜ ምን ይሆንላችኋል? ይሳካላችኋል። የዛን ጊዜ የተነገራችሁ ህልም ይፈጸማል። አሜን። ህልማችሁ ይፈጸማል። ህልማችሁ ሳይፈጸም ምን አታደርጉም? አትሞቱም። ባለ ራእዩ እኮ ዮሴፍን ነው አይደል? ወንድሞቹ ቀጥቅጠው እንደገና ሸጠውት ከቦታ ቦታ ሲል ግን የእግዚአብሔርን ቃል የእግዚአብሔርን ነገር ይጠብቅ ስለነበረ፣ እግዚአብሔርን ይፈራ ስለነበረ መጨረሻ ላይ ስኬት ላይ ሲወጣ የተነገረው ያየው ህልም ሲፈጸም አይተናል የእግዚአብሔር ቃል ላይ። ስለዚህ ዛሬ መንፈስ ቅዱስ ሊረዳን ይፈልጋል። መንፈስ ቅዱስ ሊያነቃን ይፈልጋል። መንፈስ ቅዱስ ከጎናችን ሊሆን ይፈልጋል። ምን? ቃሌን ብሉት፣ ቃሌ በሙላት በእናንተ ውስጥ ይኑር። በብዙ አትጨነቁ፣ በብዙ አትታወኩ። መልካሙን ምርጫ ምን አድርጉ? ምረጡ። እሱም የእግዚአብሔርን ቃል መመገብ ነው። እርሱም የእግዚአብሔርን ቃል በእውነትና በመንፈስ ምን ማድረግ? ወደ ህይወታችን ወደ ውስጣችን ማስገባት ነው ይላልና ቃልህን እኮ ምንድን ነው የሚለው? አገኘሁት፣ በላሁት፣ ከማርም ከወተትም እጅግ ይጣፍጣል ይላል። ስለዚህ ይህን የሚጣፍጠውን የእግዚአብሔርን ቃል እንድንበላ ጌታ ዓይናችን ይክፈትልን፣ የልቦና ዓይኖቻችን ያብራልን። አሜን። ስለዚህ ዘማሪው እንደዘመረው ከእግርህ ስር መሆን እጅግ ግሩም ነው፣ ድንቅ ነው፣ መልካም ነው። ቃልህን መማር በጣም መልካም ነው። ይህም ደግሞ ምን የማይል እድል ነው? የማይጠፋ እድል ነው። አንድ የተሰጠን እድል አለ፣ የማይጠፋ እድል፣ የሚቀጥል የእግዚአብሔርን ቃል መመገብ። ስለዚህ ላበረታታችሁ የምፈልገው ነገር ወገኖቼ፣ ዛሬ ጀምሩ የእግዚአብሔርን ቃል።
ከጠዋት ካነበባችሁት ስራ ቦታ አሰላስሉት። አንድ ክፍል ይዛችሁ ወጥታችሁ ስራ ቦታ አሰላስሉት። ከህይወታችሁ ጋር አያይዙት። ከመጪው ዘመናችሁ ጋር አያይዙት። Future ከሆነ፣ ትንቢት ከሆነ ያነበባችሁት ከ future ኣችሁ ጋር አያይዙት። እነዚህን ያክል ምስክሮች አለ የሚለው መጽሐፍ እንደ ዳመና በዙሪያችን ካለን አሉ። ስለዚህ የሚከበንን ሸክም ሁሉ አራግፈን የእምነታችን እርምጃ ወዴት ወደፊት እንራመዳለን ይላል። የተጻፈው ቃል ምስክርም ነው የተፈጸመ ስለሆነ። ስለዚህ ለመብራት እንደምትጠነቀቁ፣ በጨለማ ላለ መብራት እንዳይጠፋባችሁ እንደምትጠነቀቁ፣ መብራቱን ትክክለኛ ቦታ ላይ፣ ለሁሉ ሰው በሚታይበት ቦታ፣ ለምትፈልጉት ነገር በሚታይበት ቦታ ላይ እንደምታደርጉት እንደዛ አይደል የሚለው መልእክት ላይ? ለቃሉ ምን አድርጉ? ተጠንቀቁ ነው የሚለውና ለእግዚአብሔር ቃል እንድንጠነቀቅ መንፈስ ቅዱስ ይርዳን። እኔ አደራ እምላችሁ አሁን 2015 ባበሻ ሊገባ ነው። ጌታ ቢፈቅድና ብንኖር ብዙ በጎ በጎ ትንቢቶች እየተነገሩ ነው። እንግዲህ ዓለም አንድ መንደር ናት። በፌስቡኮቻችን ጌታ ይባረክ። የተናገሩት መልካም የትንቢት ቃል እንደ እግዚአብሔር ቃል የሆነው የትንቢት ቃል እንዲፈጸም እኔም ጸሎቴ ነው፣ ምኞቴም ነው፣ መሻቴም ነው። ነገር ግን ወገኖች የእግዚአብሔርን ቃል ስትበሉ፣ ከእግዚአብሔር ቃል ጋር ስንጣበቅ፣ ከመንፈስ ቅዱስ ጋር ስንሆን፣ ቃሉ በሙላት በእኛ ውስጥ ሲኖር የተነገረው ትንቢት ከዛም በላይ የሆኑ ትንቢቶች ይፈጸማሉ። ለራሳችሁ ተንብዩ። የትንቢት መንፈስ በእናንተ ውስጥ አለና ከእግዚአብሔር ቃል ላይ ለራሳችሁ ለመጪው ዘመን personally ለራሳችሁ ቃል ከጌታ ተቀበሉ፣ ከመንፈስ ቅዱስ ተቀበሉ። ለግላችሁ፣ ለቤታችሁ፣ ለኑሯችሁ ያንን በደንብ ጻፉና ያዙት። ጻፉና ያዙት። ስትወጡ ስትገቡ አሰላስሉት። ስትወጡ ስትገቡ ምን በሉ? ተናገሩት። አንድ ሰው አንድ ተሞክሮ ነገረኝ። መስታወት አጠገብ ቆሞ ጠዋት ማታ ያንን ቃል ለራሱ ምን ያደርጋል? ይናገራል። አንተ እንደዚህ ነህ እያለ፣ ወዶኛልና አዳነኝ፣ ወደ ሰፊ ስፍራ ምን አደረገኝ? አወጣኝ እያለ ይናገራል። እንደዛው ሲናገር እንደነበረው እንደዛው ወደ ሰፊ ስፍራ እግዚአብሔር እንዳወጣው ሲመሰክር እንሰማለን ነው። የእግዚአብሔርን ቃል በእውነትና በመንፈስ በራሳችን ላይ እንዝራ። ስንዘራ ቃሉ ቦታውን ሲይዝ፣ ሃሌሉያ፣ ሰይጣን እድል ፈንታ አያገኝም። ይዞረናል ተብሎ ተጽፏል። ይዞራል። ግን ውስጣችን በእግዚአብሔር ቃል ከተገነባ፣ በመንፈስ ቅዱስ ከተገነባ ቃሉ ራሱ መልስ አለው። ጌታ ኢየሱስን እንግዲህ ያክል ነገር፣ ጌታ ኢየሱስን ያክል ነገር፣ ጌታ አይደል 40 ቀንና 40 ሌሊት ጾሞ ከምድረ በዳ ጾሞ ከመጣ በኋላ አይደል? አስቡ፣ ጾሞ ኃይልን ተቀብሎ ከመጣ በኋላ ሰይጣን ቀርቦ ፈተነው ነው አይደል የሚለው? ይሄን ድንጋይ ዳቦ አድርግ ና ብላ አንተ እግዚአብሔር ልጅ ከሆንክ ሲለው ርቦታል። በደካማ ጎኑ ነው የመጣው። ርቦታል። በደካማ ጎኑ ነው የመጣው። ሰው በምግብና በመጠጥ ብቻ ሳይሆን በእግዚአብሔር ቃል ነው የሚኖረው ተብሎ ተጽፏል አለ። ሃሌሉያ። በምን? በእግዚአብሔር ቃል ተብሎ ምን ብሏል? ተጽፏል ብሎ ነው የጠቀሰለት። ወድቀህ ብትሰግድልኝ አለው። ይሄ ሁሉ ክብር ዝና ካሳየው በኋላ እሰጥሃለሁ። ለእግዚአብሔር አምላክ ብቻ ስገድ ተብሎ ተጽፏል። ሃሌሉያ። ምን ብሏል? ተጽፏል ነው ያለው። እንደገና ደግሞ ከዚህ ላይ ራስህን ብትወረውር ነው አይደል ያለው? ከዚህ ላይ ራስህን ብትጥል መልአኮች እንዳትወድቅ እንዳትጎዳ ያነሷል ሲል እግዚአብሔር አምላክን አትፈታተን ተብሎ ምን ብሏል? ተጽፏል ብሎ መጨረሻ ሂድ አንተ ሰይጣን ብሎ ከዚህ ገሰጸው። ሰይጣን በነገራችን ላይ ችክ ያለ ነው። በአንድ ነገር ፈትኗችሁ ብታልፉ ትቷችሁ ይሄዳል ማለት አይደለም። በሌላ መንገድ እንደገና ይመጣል። ለምን? የተጻፈው የእግዚአብሔር ቃል ለሕይወታችን፣ ለትምህርታችን፣ ለመንገዳችን ነው። ስለዚህ ጌታ ኢየሱስ ከውስጡ ከተጻፈው ከመዝገብ ላይ እያወጣ ምን ያለው ይነግረው ነበር። መጨረሻ ነው ሂድ ከዛ አንተ አለው። ስለዚህ ወገኖቼ የእግዚአብሔርን ቃል እንብላ፣ ከእግዚአብሔር ጋር እንጣበቅ፣ ከመንፈስ ቅዱስ ጋር እንጣበቅ። ድሉ የኛ ነው። እያበራን እየደመቅን ወደፊት እንጓዛለን በአሸናፊነት። ለምን? በወደደን በክርስቶስ ከአሸናፊዎች ሁሉ ትበልጣላችሁ ተብሎ ተጽፏል። ሽንፈት የኛ አይደለም፣ ውድቀት የኛ አይደለም፣ ውርደት የኛ አይደለም። ስለዚህ ዛሬ ላስተላልፈው የፈለኩት መልእክት ይሄ ነው። በውስጤ የሞላው። አብራችሁኝ ስለነበራችሁ ተባረኩ። ኤፌሶን ተባረኪልኝ። የጌታ የመንፈስ ቅዱስ ጸጋ ሰላም ይብዛልሽ። ክብር ሁሉ ለጌታ ለመንፈስ ቅዱስ ይሁን።
የረዳን ጌታ ይባረክ። እንድንኖርበት ደግሞ ጌታ ሆይ ጸጋህን አብዛልን። በሰበክነው ቃል እንድንኖርበት፣ በሰበክነው ቃል እኛ ሰባኪዎች እንድንኖርበት መንፈስ ቅዱስ ጸጋህን አብዛልን። ሃሌሉያ! ክብር ለስሙ ይሁን። ተባረኩ። Bye።